እንዳታስብ እሺ። ቀዝቀዝ ስትል ግን ቀዝቀዝ ብዬ አዳምጥሃለሁ። አፍህን እንዳትከፍት ቀስ ብለህ ሰላምታ ታቀርባለህ። ከዛ በኋላ እሱ ቀዝቀዝ በል ቀጥሉ። ስለረበሽኩ ይቅርታ ተሙዬ። ከዛ ውጭ ግን ጨጨጨጨጨ ማለት አይቻልም። አለው እሰማለሁ።
መልካም ፈለገ ቃለ ሕይወት ያሰማልን። ኢዮብ ቃለ ሕይወት ያሰማልን። ሀሳባችን መጽሐፍ ቅዱስ ላይ ስለ እምነት እያወራን ነበር። ለመዳን ምን ምን ያስፈልጋል? ፕሮቴስታንቶች ሁልጊዜ እኛን የምትወቅሱበት ነገር አለ። እምነትን ጥለን ጥምቀት ብቻ ለድህነት ይሆናል ብለን የምናወራ ይመስላችኋል። አምኖ የተጠመቀ ደግሞ የጌታ ክቡር የሆነውን ስጋና ደሙን መውሰድ ለድህነት ያስፈልጋል። ይህንን ያልወሰደ ሰው አይድንም ስል አይ ለመዳን እምነት ብቻ ነው የሚያስፈልገው የሚል ሀሳብ አነሳ ኃይሌ። ኃይሌ በጣም ስለማከብረውና ስለምወደው ጥሩ መጽሐፍ ቅዱስ ላይ አሸናፊ ማንም ስለሌለ መጽሐፍ ቅዱስ ነው የሚያሸንፈው እውነትን ፍለጋ እስከሆነ ድረስ እና መጽሐፍ ቅዱስ ላይ እምነት ብቻ የሚል ጥቅስ ስጠኝ ብዬ ጠየቅኩት። እምነት ብቻ የሚል ጥቅስ አጣ። ሁለት ጥቅስ ሲሰጠኝ ሁለቱም ጥቅሶች እምነት ብቻ የሚል ምክንያት ስለሌለው ፈራኸኝ ምናምን የሚለውን ነገር ትተን ለምን ቢባል የሁሉ አሸናፊና የሁሉ የበላይ አሁን እኔ እናንተ ሊዳኘን የሚችለው መጽሐፍ ቅዱስ ብቻ ነው። መጽሐፍ ቅዱስ ላይ እምነት ብቻ ያድናል ተብሎ የተጻፈበትን ጥቅስ ስጠን፣ እዛ ላይ ነው እየተከራከርን ያለ ነው። እናንተ ከመጣችሁ ደግሞ ኃይሌ ካለ በኋላ ከኔ በተሻለ ወንድሞቼ በእውቀትም ስለምትበልጡኝ ከኔ በተሻለም ደግሞ የማስተማሩም ክህሎቱ ስላላችሁ ከእናንተ ጋር ደግሞ እንዲቀጥል እኔ ደግሞ ቁጭ ብዬ ደግሞ እንድማር ደግሞ እፈልጋለሁ ማለት ነው። ይሄ ነው ለሚባል መጽሐፍ ቅዱስም ወንድሜ ከኔ ይሻል ስለሚል ኃይሌ ሀሳብህን ሰጥተህ ወደ ትምህርቱ እንሄዳለን። ኃይሌ ሀሳብህን ስጥ።
ኃይሌ እንወድሃለን ወንድማችን፣ ቀጥል።
በቃ ተው፣ mute አድርጎ ነው፣ mute አድርጎ ነው። እሱ እዚሁ ቁጭ እንዳለ እኛ ጋር ያሉ ሰዎች እያዳመጡ ስለሆነ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ ወይስ አያገኙ የሚለውን ሀሳብ የተወሰነ እናገርበት። ወንድማችን መውጣት ስላልቻለ ነው፣ አማራጭ ስለሌለው ነው ቁጭ ብሎ እያየን ያለው።
Mute አላደረኩም።
እስከዛ ድረስ እኛ ሀሳብ እንሰጥበታለን።
Mute አላደረኩም።
መናገር ከፈለገ ግን እድል እንሰጠዋለን።
እየሰማኝ ከሆነ mute አላደረኩም።
በቃ ስለዚህ ቶሎ ቶሎ ተናገር።
እዚህ ቤት ውስጥ ያላችሁ ሰዎች እስቲ ምናልባት እየሰማችሁኝ ካለ record አድርጉት። Mute አላደረኩም።
በቃ record ያድርጉለት አድርጉለት።
ስለዚህ አውራ ታዲያ።
በቃ ቀጥል። ማታወራ ከሆነ እኛ እንናገራለን እያየን። ኧረ እባክህ እባክህ ኢዮብ፣ ኧረ እባክህ እባክህ ስለፈጠረ አምላክ፣ ኧረ እባክህ እባክህ
ሰማችኋል?
ኃይሌ ቀጥል።
እባክህ።
የጠየቀ ጥያቄ አለና እምነት ብቻ የሚለውን መጽሐፍ ቅዱሳዊ ማስረጃ እየጠየቀ ነበር ተሙና፣ ቀጥሉ እንስማ እስቲ።
ይሰማል ወዳጄ?
አዎ ቀጥሉ፣ ተሙዬ ቀጥሉ። እናንተ ቆይ እኛ እንስማ። ቀጥሉ ወንድማችን።
ድምፄ ይሰማችኋል ወይ?
አዎ ይሰማናል።
አዎ ይሰማል።
ቀጥል።
እያወራሁ ነው።
ያንተም እንደምትሰማ እኛ እየነገርን ነው።
ባይ ድምፄ ይሰማችኋል?
ኃይሌ እሷን ጨዋታ ጴንጤ ቤት እያለሁ
እንደምትሰማን እርግጠኛ ነን።
ይሰማችኋል?
አውቃት ነበረ። አሁን ነው እዚህ ስመጣ የጠፋች። ያው ኃይሌ ይህን ጨዋታ ጴንጤ ቤት እያለሁ አውቀው ነበር። ይሰማችኋል?
አሁን ይህን ሰምቷል።
ይሰማችኋል?
እዩ፣ አሁን ይህን ሰምቷል።
አሁን ነው መስማት ያለ እንደዚህ ጨዋታው የጠፋብኝና እንቀጥል
አዎ
ድምፄ አለኝ በቤ ምንድን ነው?
እንቀጥል።
ለሶስት ለሶስት እንደዚህ ትፍጨረጨራላችሁ። ረጋ በሉ። እሺ፣ ረጋ በል አላችሁ፣ ረጋ አልኩኝ አይደል?
ወንድማችን
አሁን ረጋ ብሎ ጥቅስ ተጠየቀ ጥቅስ እንድታመጣ እየተጠበቀ ነበረ ኃይሌ ወንድማችን
ተንፈስ በሉ። አየር ውሰዱ እስኪ አንዴ ውሃ ጠጣ፣ ውሃ ጠጣ። ተሙ ተሙ ውሃ ጠጣ። ረጋ በሉና እናወራለን።
ቀጥል እኮ አውራ ተብሎ እድል ተሰጥቶ ነበረ እኮ።
ረጋ በሉ። አይ ቀስ በሉ፣ ኧረ ቀስ በሉና ላውራበት። አይ
እስኪ ዝም ነው የምንለው።
ይቅርታ አንድ ጊዜ
ቀጥል።
ምነው የእግዚአብሔር guard ካልሆነ
ኧረ
ፈለገ ዝም በሉ ስላለ ዝም ብለህ ነው።
ቆይ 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 mute አድርጌዋለሁ።
እስኪ ምን እንደሚያወራ እንስማው።
እኔ ኧረ እኔ mute አድርጌዋለሁ።
ቀጥሎ
እግዚአብሔር ኧረ ይሄ ምንም አያውቅም።
ቆይ
ይሄ ዝም ብሎ የሸራ ውስጥ ንጉስ ነው። Just የሆኑ ተከታዮቹ እየሰሙት ስለሆነ ነው ተረጋጉ ምናምን በማለት ላሽ ማለት የፈለገው። ምንም አያውቅም። በቃ ባጭሩ ከእውቀት ነፃ ነው። መገናኛና ሜክሲኮ ላይ ተሰልፎ ኢየሱስ ጌታ ነው የሚል ሰው ነው።
አንድ ጥቅስ አምጣ ሲባል ረጋ በሉ ይላል።
ምንም አያውቅም። ተው እባክህ፣ ይሄ ዝም ብሎ fresh ነው። Fresh በሆነ ሰው ጊዜ ማባከን አያስፈልግም።
ይኸው ተረጋግተህ አውራን፣ ዝም ብለን እንሰማሃለን።
እናውራ።
እሺ ቀጥል።
እናውራ።
ቀጥል።
እናውራ፣ ጊዜ ስጠኝና እናውራ። እኔ እናንተ ከፈለግ
አውሩ። እሺ ይኸው ኧረ
ቆይ ተረጋጋ አልኩህ እኮ።
ከኔ ጋር
አሁን ለምንድን ነው መሰለኝ
ከማን ጋር ነው?
ከኔ ጋር ታወራለህ?
ምን መሰለክ ወዳጅ፣ ኧረ ቀስ በሉ አትንጫጩ። ምንድን ነው? አይ
እሺ አንንጫጫም። ከኔ ጋር ነው የምታወራው?
ቀስ በሉ እስቲ ሰከን በሉ። ቅድም እኮ ጥሩ ነበር። እንደዚህ ተቅለስለሳችሁ ነው የመጣችሁት። ልክ ለእንጀራም ስትጸልዩ እንደዚህ ተቅለስለሳችሁ እንደምትሉት መቅለስለስ ነው እውነት የሚመስላችሁ አይደለ? እስቲ ቢያንስ እንደ ቅድሙ እየተቅለሰለሳችሁ ቀጥሉና ከዛ እናወራለን።
እሺ ማማ ዝናሽ አሉባልታዎት ጀምሮታል። ቀጥሉ።
ወዳጄ እኔ የመሳደብ ሀሳብ የለኝም።
ኃይሌ
ከፈለግ
ቆፍጠን በል እንጂ ምንድን ነው እሱ የመንደር ወሬ የምታወራው?
መቀጠል ካልፈለጋችሁ ችግር የለውም እወጣለሁ።
ጥቅስ ስትጠየቅ አሉባልታ ትጀምራለህ።
አትፍሩ። ሶስት ሆናችሁ አትፍሩ።
ኧረ እባክህ
አሁን እናወራ። ሶስት ሆናችሁ አትፍሩ።
አንተ አትወጣም። እንዴት እንደሚወጣ አታውቅበትም።
ቢያንስ ሶስት ናችሁ ታውሩኛላችሁ። ሶስታችሁ
ይኸውልህ ወንድማችን አንተ ከዚህ ላይ ባትወጣ፣ ምክንያቱም እንዴት እንደሚወጣበት አታውቅም። እወጣለሁ ብለህ አትናገር please። እንዴት እንደሚወጣ አታውቅም። አማራጭ የለህም። እዚህ ሆኖ ተቀምጦ ከመውራት በስተቀር አማራጭ የለህም። አትወጣም፣ የትም አባትወጣም። እዚህ ቁጭ ትልና ወይ እኛ የምንናገረውን ትሰማለህ፣ ወይ እሱ ደግሞ የሚወራውን እንሰማዋለን።
ስልኩ እንዳይሰብረው ፈለገ ተው፣ እልህ አታስይዘው።
አለቅ። ማርያምን እንዴት እንደሚወጣ ያውቅ እግዚአብሔር ምስክሬ እንዴት
እልህ አታስይዘው ፈለገ ተው፣ ስልኩን ሰብሮ እንዳይወጣ።
ጀለስ switch off ነው የሚያደርገው ስልኩን። ዛሬ switch off ከማድረግ በስተቀር ምንም ሌላ አማራጭ የለም።
ቻርጅ እስኪጨርስ ነው የሚጠብቀው ቁጭ ብሎ።
ዛሬ ገና ከጉሬ ውስጥ የወጣ አገልጋይ ነው ይሄ። የሆነ ሸራ ውስጥ ወይ የሆነች ሶስት በአራት የሆነች አዳራሽ ውስጥ የሆነች mic ይዞ three piece ለብሶ ኢየሱስ ጌታ ነው
ኧረ አይደለም።
አይ ታዋቂ አገልጋይ ነው።
ይላል። ከዛ ፕሮቴስታንቶቹ ሲያዩት just
አረ አይደል ፈለገ ወደ አፋር ነው ወደ ደቡብ ኦሞ ምናምን ሄዶ ጉባኤ ምናምን ብሎ በገንዘብ ተጣልቶ ተባሮ ነው የመጣውና
ወይ እና የሽቀላ መንፈስ ያለበትን ሰው ለምንድን ነው የምታስገባው?
የሚያሳዝን ወንድማችን
ተሙ እንዴ ለምንድን ነው ሽቀላ መንፈስ ያለበትን ሰው የምታስገባው?
ተሙ እኮ በጣም እኮ ነገሩት፣ ወይኔ ነገሩት፣ ነገሩት።
አንተ እኮ ነህ ጥፋተኛ። በጌታ በኢየሱስ።